መሌ ና ና። ምንም አይደለም ና።
ልጆቹስ?
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን?
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛው በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበረ?
እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ፣ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ።
ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እንደሚታወቀው ከትላንት በስቲያ በመዲናችን አዲስ አበባ ሁለት ህጻናት በቤት ሰራተኛቸው በዘግናኝና በአሰቃቂ ሁኔታ ተገድለው በትላንትናው ዕለት የቀብር ስነ ስርዓቱ መደረጉ ይታወቃል። ታዲያ ገዳዩዋ ዛሬ በፍርድ ቤት ቀርባ ለፖሊስ ቃሏን ሰጥታለች። ፖሊስም በዚህ ጉዳይ ላይ ያስተላለፈው አስገራሚ ውሳኔ አለ። ከዚህ በተጨማሪ ሰራተኛዋ ለምን ልጆቹን ልትገላቸው እንደቻለችና ምን እንዳነሳሳት ቃሏን ሰጥታለች። ከዚህ ውጪ በቦታው ቀድሞ የተገኘው የአይን ምስክር የሰጠው አስገራሚ መረጃ አለ። ከዚህ ጋር በተያያዘ ይህ ወተት የሚያመላልስላቸው በቦታውም ቀድሞ የደረሰው ግለሰብ ያወጣው አስገራሚ የድምፅ ቅጂ አለ። በዛሬው ዕለትም የተሰሙ አስገራሚ መረጃዎች አሉ። ፖሊስም አሁን ላይ የደረሰባቸው አዳዲስ ጉዳዮች ይፋ አድርጓል። ይህች ሴትም ከቤተሰቡ ጋር በነበራት ግጭት ይህንን አሰቃቂ ወንጀል እንደፈጸመች በርካታ መረጃዎች እየወጡ ነው። ከቤተሰቡ ጋር የነበራት ግጭት ምንድን ነው? ግጭቱስ እነዚህን ሁለት ምንም የማያውቁ አንደበታቸውን በቅጡ ያልፈቱ ህፃናትን ለመግደልስ የሚያደርስ ነው ወይ የሚለውንም መረጃ ይዘናል። ከዚህ ውጪ የተነገረ የሚገኘው እነዚህ ቤተሰቦች ምንም ያክል ጥላቻ ቢኖራቸው በእምነት ልጆቻቸውን ለዚች ሴት ኃላፊነትንም በመስጠት ወደ ስራ ገበታቸው ሄደዋሉ። ይህች ሴት ግን ወንጀሉን ለብቻዋ አልፈጸመችውም። በዚህ ወንጀል ሌላ ግለሰቦች እጃቸው እንዳለ ተገልጿል። ሁሉንም መረጃዎች እስከ ፍጻሜያችን ከቆያችሁ በዝርዝር የምናስደምጣችሁ ይሆናል። ታዲያ የአዲስ አበባ ከተማ የቦሌ አካባቢ ሰዎችን በነቂስ በመውጣት በዚች ጨካኝና አረመኔ ሴት ላይ ለሌሎችም ማስተማሪያ የሚሆን ፍርድ እንዲሰጥ ድምጻቸውን አሰምተዋል። እናንተም ክቡራን አድማጮቻችን ድምጻችሁን እንዲሁም ሚኖራችሁን ሀሳብ አስተያየትም በ comment አስፍሩልን። ቀጥታ ወደ ዝርዝር መረጃዎቻችን በዚሁ አለፍን። ገና በቅጡ ማውራት የማይችሉትን የእነዚህን ምስኪን ህፃናት ህይወት የቀጨችው ይህች የቤት ሰራተኛ በዛሬው ዕለት ለፍርድ ቤት ቃሏን ሰጥታለች። እነዚህን ልጆችም ለምን በዘግናኝ ሁኔታ ልትገል እንደቻለችና በሰዓቱም የልጆቹ እናትና አባት ስራ ብለው በወጡበት አጋጣሚ ነው ያላትን ቂም ምንም በማያውቁት ህፃናት ላይ የተወጣችው። ትልቋን ልጅ በዘግናኝ ሁኔታ በቢላዋ አንገቷን አርዳ በብርድ ልብስ ታለብሳለች። ከዛ በመቀጠል ይችን የምትመለከቷትን ትንሿን እህቷን ምንም አይነት አካላዊ ቁስል አልታየባትም። ይሁንና ይህችን ህፃን ልጅም ገድላታለች ማለት ነው። ይህችንም ህፃን ወይ በትራስ አፍና ነው የገደለችው ማለት ነው። ይህች የቤት ሰራተኛ የመጣችው ከጎንደር ሲሆን በህጋዊ መንገድ በደላላ ከጎንደር መጥታ ነው ይህንን ቤተሰብ የተቀላቀለችው። ህፃናት ልጆቹን በአሰቃቂ ሁኔታ በዘግናኝ ሁኔታ ከመግደል ባለፈም ደግሞ ቤት ውስጥ የሚገኙ የቤት ካርታ ወይንም ፕላን ቀዳለች። ከዚህም ባለፈ ቤት ውስጥ እቃዎችን አውድማለች። ይህቺ ሴት ታዲያ የፈለገችው እነዚህን ሰዎች ባዷቸው ራቁታቸውን እንዲቀሩ፣ እንዲወድቁ፣ እንዲከስሩ ነው የፈለገችው። ይህ ሁሉ ይሁን ግን ይውደም፣ ገንዘቡም የቤት ውስጥ ካርታውም ፕላኑ የሚቀደድ ቤቱም ከፈለገ ይቃጠል። ነገር ግን ምን አለበት እነዚህን ምስኪን ምንም የማያውቁ መናገር እንኳን የማይችሉ ህፃናትን በእንደዚህ አይነት ዘግናኝና አረመኔያዊ አይነት ሁኔታ ለምን መግደል አስፈለገ? ልጆቹንም ከገደለች በኋላ ቀጥታ የቤቱን ካርታ ትቀዳለች። ከዛ በኋላ ቀጥታ ይህች ሴት ወደ ፖሊስ ጣቢያ ነው የሄደችው። ወደ ፖሊስ ጣቢያም ከሄደች በኋላ ለፖሊስ ቃሏን ሰጥታለች። ቃሏንም በዚህ መልኩ ነበር የሰጠችው። ልጆቹን እኔ ነኝ የገደልኳቸው፣ ገድያቸዋለሁ ብላ ለፖሊስ ቃሏን ትሰጣለች። ፖሊስም ይህን ሰምቶ የዚችን የገዳይ ቃል ይቀበልና እሺ ነይ፣ ወዴት ነው ልጆቹን የገደልሽበት ቦታ ውሰጂም በማለት እንግዲህ ፖሊስ እሷን ከፊት አስቀድሞ ልጆቹ ወደ ተገደሉበት ክፍል ይመጣል። ከመጣ በኋላ ግን የተመለከተው በጣም ዘግናኝና የሚያሳዝን የኢትዮጵያውያንንም ልብ በሙሉ የሰበረ ድርጊት ነው። እንግዲህ ይህች ሴት የፈጸመችው እናም ትልቋን ሴት አንገቷን በቢላዋ አርዳት ነው የገደለቻት። ትንሿን ሕፃን ደግሞ በትራስ አፍና በሚመስል መልክ የገደለቻት። አፍና ከገደለቻት በኋላ በላያቸው ላይ ብርድ ልብስ አልብሳ ልክ እንደተኛው አስመስላ እንግዲህ እሷ ወደ ፖሊስ ጣቢያ ሄዳ እጇን ለፖሊስ የሰጠችው። ታዲያ በእንደዚህ አይነት ሁኔታ ነው ልጆቹን ለምን ገደለች በሚል ብዙዎች ብዙ ግምታቸውን አስቀምጠዋል። አሁን ላይ ግን የተለያዩ መረጃዎችን ብዙ ሰው እያንሸራሸረ ይገኛል። ከነዚህ መካከል የልጆቹ እናት ጓደኛ የሆነች አንዲት እንስት ለዚች ለቤት ሰራተኛ ብር ከፍላ ወይንም በገንዘብ ደልላ ነው ይህንን ወንጀል ያስፈጸመችው የሚሉ መረጃዎች በሰፊው እየተንሸራሸሩ ነው የሚገኙት። ታዲያ እነዚህ መረጃዎች ምን ያህል ተአማኒ ናቸው የሚለውን መረጃ አጣርተን በቀጣይ የምናስደምጣችሁ ይሆናል። ከዚህ ውጪ ግን ወንጀሉ በተፈጸመበት ቤት ቀድሞ የደረሰው ወተት የሚያመጣላቸው ወጣት ላይ የተገኘው የስልክ ቅጂ እንድታደምጡ እየጋበዝኳችሁ በዚህ ጉዳይ ላይ የሚወጡ መረጃዎችን አጣርተን ከሰዓታት በኋላ የምንመለስ ይሆናል። መልካም ቆይታ ይሆንላችሁ።
መሌ ና ና፣ ምንም አይደለም ና።
ልጆቹ
ችበትን ስልክ እንትን እንዳትል ያዘው እንዳይጠፋብህ።
የማን
የደወለችው በምን አይነት ስልክ ነው?
በራሷ ነው። ቆይ ፖሊስ ጣቢያ ነኝ ያለችኝ።
ፖሊስ ጣቢያ እሄዳለሁ፣ ፖሊስ ጣቢያ እሄዳለሁ። ቶሎ ና።
ልጅቷ ምን ሆናለች?
ሁለቱም ልጆች ሞተዋል።
ሰላም ነው?
እንዴት ነህ?
አለሁ። ልጅቷ ምን ሆና ነው? እንትን ነኝ ልጆች ጋር ሂድ ፖሊስ ጣቢያ ነኝ አለችኝ።
የማ ልጅ?
የኔ ልጅ ሰራተኛዋ።
ፖሊስ ጣቢያ ነኝ።
ሂድ እስኪ በእናትህ ልጆች ጋር በእናትህ አንዴ ጠይቅና እዛ ለጎረቤት ስጥልኝ እየመጣሁ ነው።
ምን ሆና ነው ፖሊስ ጣቢያ የሄደችው?
እኔ ምን አውቃለሁ? እሱ እኮ ነው ግራ የገባኝ። ደውላ እቤት አይደለሁም ፖሊስ ጣቢያ ነኝ አለችኝ።
ቆይ በቃ እሺ፣ ቡና እንትን አደባባይ ነኝ እወርዳለሁ።
ኧረ በእናትህ ቶሎ ሂድልኝማ በእናትህ ያለውን ነገር ምን ሆነው ልጆችን የሆነ ነገር አድርጋቸው እንደሆነ።
አንድ ህፃን ልጅ በዚህኛው በኩል ትራስጌ ላይ ተኝታለች። አንደኛው በዚህ በኩል ተኝታለች። ቢላዋ ከግርጌ አለ። ይህ ነው በሰዓቱ ያገኘሁት።
ቦታው ላይ ደም ነበር።
እዛ ጋር ደም የለም። ደም አላየሁም። ሲጀመርም የሚነሱ መሰለኝ ብነካካቸው አይነሱም። ተነስቼ ወደ ፖሊስ ጣቢያ ሄድኩ።
እየመጣ ነው።
ያው ስራ እየመጣሁ ልጆች ምን ሆኑ ነው ያልከኝ?
ና።
ምንድን ነው ያሉ?
ምንም አይደለም።
ልጁ እሷ የት ናት?
ፖሊስ ጣቢያ ነች።
አገኛት? ማን አለ ልጅ?
እ
ወይኔ ልጆች ደህና ናቸው? ልጆችን አደራ በል ደውልልኝ
ፖሊስ።